ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃና በማስረጃ በማስደገፍ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe እንድታደርጉ ከወዲሁ እናሳስባችኋለን። ከኛ ጎን ቆማችሁ ሚዲያችንን እያሰፋችሁ፣ ሚዲያችንን ብቻ ሳይሆን ደግሞ ሚዲያችሁንም ጭምር እያሳደጋችሁ ስለሆነ ከልብ እናመሰግናለን። ዛሬም ለእናንተ ወሳኝ መረጃ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ፣ እስከ ቪዲዮ ፍጻሜ እንድትከታተሉ እንጋብዛለን። ቸር እንቆይ። ዛሬ እንግዲህ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣነው መጀመሪያ ላይ እንደተመለከታችሁት ስለ አሰግድ ጉዳይ ነው። እንግዲህ ትላንት እንደሰማነው እንደደረሰን መረጃ አሰግድ ለመንግስት እጁን እንደሰጠ ሰምተናል። ደግሞም በቪዲዮ ላይ በፋና ቴሌቪዥን ላይ አረጋግጠናል። እንግዲህ አሰግድ ማለት ከአሁን በፊት ለእናንተ ደጋግመን እያቀረብንላችሁ እንደነበረ በቀድሞ ሕይወቱ ደራሲና ጸሐፊ የነበረ፣ ጋዜጠኛም ነኝ ይላል፣ እንደዛ የነበረ፣ ቀጥሎ ደግሞ በመፈንቅለ መንግስት ስራ ላይ እየተሳተፈ የነበረ፣ ብሎም ደግሞ ከ1980ዎቹ ጀምሮ ደግሞ በወለጋ አካባቢም በተለያዩ የኦሮሚያ ክልል ውስጥ እየተንቀሳቀሰ የኦሮሞን ሕዝብ ለማስጨረስ ወይም ደግሞ ጋላ ገዳይ የሚል squad በማዘጋጀት እና በማደራጀት ይንቀሳቀስ የነበረ ግለሰብ ነው። እንግዲህ አሁን ደግሞ መጨረሻ ላይ ይህ ለውጥ ከመጣ ጊዜ ጀምሮ ደግሞ በመፈንቅለ መንግስት ላይ ሲሰራ እንደነበረ አስቀድመን ሰርተንላችኋል በመረጃና በማስረጃ። ቀጥሎ ደግሞ በትግራዩም ጦርነት ላይ ተሳታፊ ነኝ በማለት ትንሽ ተንቀሳቀሰና ከዛ በኋላ ግን ወደ ለየለት ጦርነት ከመንግስት ጋር ገባ ማለት ነው። ራሱን የፋኖ መሪ በማድረግ በሸዋ አካባቢ የሚንቀሳቀስ የፋኖ መሪ ማለት ነው። እንግዲህ አሁን ደግሞ መጨረሻ ላይ ተስፋ ቆርጦ እጁን ለመንግስት ሰጥቷል ማለት ነው። እንግዲህ መጀመሪያ ላይ ባሰማናችሁ ቪዲዮ ላይ እንግዲህ አሰግድ እጁን ለመንግስት ኃይል ሰጥቶ የፋኖ ትግል ምን አይነት ሁኔታ ላይ እንዳለና እርስ በእርሱ የሚባላ ትግል እንደሆነ እየተናገረ ነበር። ወደ እርሱ ጉዳይ ግን ከመግባታችን በፊት፣ እሱ የተናገረውን ሀሳብ detail ከመመልከታችን በፊት አሰግድ ከአሁን በፊት ምን ብሎ ነበር? ይህንን interview ከመስጠቱ በፊት ለመንግስት እጁን ሰጥቶ ምን ብሎ ነበር? እስቲ ሰምተን እንመለስ።
በምንም ተአምር ደግሞ እኛ ድርድር የሚል ነገር አንሰራም፣ አይሆንምም። ስር ነቀል ለውጥ ነው የምናመጣው። ብንደራደር እንኳን ከኢትዮጵያ ብሔረሰቦች ጋር እንጂ ካለው ወራሪና ገዳይ ቡድን ጋር አይደለም። ከየትኛውም ገዳይ ቡድን ጋር የአማራ ፋኖ አይደራደርም። በየትኛውም ያለ የአማራ ፋኖ ማለት ነው። እና ይሄ ነው ምን አላቸው።
አርበኛ።
ይህንን ቃለ ምልልስ ለምናላቸው ስማቸው የሰጠው እጁን ለመንግስት ከመስጠቱ ከ5 ቀን ከ6 ቀን በፊት ነው። እንግዲህ ይህንን ቃለ ምልልስ የሰጠው ማለት ነው። ምን ብሎ ነው እየተናገረ ያለው ሲባል ሸዋ ላይ የተደቀነው አደጋ ከፍተኛ ነው እያለ ነው የሚናገረው። ስለ እስክንድር ነው እየተናገረ የነበረው። ስለ እስክንድር እየተናገረ መጣና እስክንድር ወደ ድርድር ሊገባ አስቦ ነው፣ ማለትም ከአሁን በፊት የሰራንላችሁ አለ፣ እስክንድር ከመንግስት ጋር መደራደር ጀምሯል የሚለው rumor ከተሰማበት ጊዜ ጀምሮ ማለት ነው። እስክንድር ከመንግስት ጋር already ሸዋ ላይ ተቀምጦ ሸዋን take over አድርጎ ወደ ድርድር የመግባት ሀሳብ አለው። ስለዚህ ሸዋ ላይ የመጣው አደጋ ከፍተኛ ነው። እኛ ከማንም ጋር አንደራደርም፣ ከወራሪም ኃይል ጋር ከገዳይ ቡድንም ጋር አንደራደርም እያለ ነው እየተናገረ የነበረው። By the way ወራሪ የሚሉት የመንግስትን ኃይል ነው፣ መከላከያን ነው። ገዳይ ቡድን ብለው ደግሞ የሚለዩት የነ መከታውን የነ እስክንድርን ቡድን ነው ማለት ነው። እንግዲህ በዚህ ውስጥ የሚናገረው እኛ ከማንም ወራሪ ኃይል ጋር ከገዳይም ቡድንም ጋር አንነጋገርም፣ አንደራደርም። ከተደራደርን አለ ከኢትዮጵያ ብሔር ብሔረሰቦች ጋር ነው የምንደራደረው እያለ ነው እየተናገረ የነበረው። እንግዲህ የአሰግድ አቋም ግልጽና ግልጽ ነበረ። የአሰግድ አቋም ከመንግስት ጋር እንኳን እጅ መስጠት አይደለም ለመንግስት፣ ከመንግስት ጋር እንኳን ቁጭ ብሎ ላለመስማማት እንኳን የሚደራደርበት ነገር እንደሌለውና ከዚህ መንግስት ጋር የሚያዋጣው ጦርነት ብቻና ነፃ መውጣት ብቻ ነው ብሎ የሚያምን ግለሰብ ነው እንደሰማችሁት። እንግዲህ ታዲያ አሰግድን ዛሬ ምን አገኘው? በአንዴ ተነስቶ እምር ብሎ ከጠዋቱ 2 ሰዓት ላይ እጁን ለመከላከያ ሰራዊት የሰጠው ለምንድን ነው? By the way በተለያዩ ሚዲያዎች ላይ እየተነገረ ያለው ንግግር ውሸት ነው እና አኪላም የሚያወሩት ምን ያክል ውሸታሞች እንደሆኑ ለእናንተ ግልጽ አድርገን በመረጃ አቅርበንላችኋል ካሁን በፊት።
ምን እያሉ ነው የተናገሩት? እነ እስክንድር ነጋ ጠቁመውባቸው ነው የተያዘው እንጂ ወዶ አይደለም የተያዘው፣ አካባቢው ተወሮበት ነው የተያዘው እያለ ነው የተናገረው። By the way መንግስት ይህንን እንኳን አድርጎ ቢሆን፣ ወሮ የያዘው አካባቢ ቢሆን እንኳን ራሱ ለመንግስት ትልቅ ድል ነው። ምክንያቱም ሲባል አሰግድን ብቻ ያዝኩ አይደለም የሚለው፣ ከአሰግድ ጋር ያለውን ደግሞ አንድ ግለሰብ ጠባቂውን ያዝኩ ብቻ ብሎ ከሚያወራ አንድ ኦፕሬሽን ሰርተን ይሄን ሁሉ ሰራዊት ደምስሰን ይሄን ሁሉ ሰራዊት ደግሞ ማርከን አሰግድንም ይዘናል ቢል ለሱ ጥሩ የፕሮፓጋንዳ መንገድ ነበር። ግን እውነታው ይህ አይደለም። እነሱ ግን ምን እያሉ ነው ያወሩት? እስክንድር ለመንግስት ጠቁሞ፣ እነ መከታው ለመንግስት ጠቁሞ ነው ወረው አካባቢውን የተቆጣጠሩት አለ። እንግዲህ መንግስት ያንን አካባቢ በመከላከያ ሰራዊት ወሮ አሰግድን በቁጥጥር ስር ካዋለ እንግዲህ ብቻውን አይደለም። አሰግድ ካሁን በፊት የተለያዩ interview ዎችን ሰጥቷል። በዛ ላይ ሲናገር ብዙ ሺህ ሰራዊት እንዳሉት ይናገራል እና አኪላም አፋቸውን ሞልቶ ይናገራሉ። ታዲያ ያ ሁሉ ሰራዊት አብሮ ተማረከ ማለት ነው። ስለዚህ ያ ሁሉ ሰራዊት የት ሄደ? ጥያቄ ይፈጥራል። Anyways አሰግድ በመከላከያ ሰራዊት ጦርነት ተከፍቶበት ተማርኮ ሳይሆን መጨረሻ ላይ give up አድርጎ ራሱን ለመንግስት ሰጠ። እሱንም ሲናገር እንደሰማችሁት ማለት ነው። እስቲ የተናገረውን ሰምተን እንመለስ።
ጠዋት ወደ 2 ሰዓት አካባቢ ነው እርምጃ ሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ከኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ያው ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ፣ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ።
ምንድን ነው ብሎ የተናገረው? እጄን የሰጠሁት ከጠዋቱ 2 ሰዓት ላይ ነው ብሎ ነው የተናገረው። ማለትም በፍቃደኝነት ጠዋት ሲሆንለት ሲነጋለት ይሄ ነገር ተስፋ አስቆራጭ አለና እጁን ለመከላከያ ሰራዊት ሰጠ ማለት ነው። ለመከላከያ ሰራዊት እጁን ከሰጠ በኋላ ደግሞ መከላከያ ሰራዊት ይዞት አዲስ አበባ ገባ ማለት ነው። እኔ ጥያቄ የሚሆንብኝ በቃ ጦርነት እንዳልተከፈተበትና በጦርነት እንዳልተማረከ ይናገራል። Even የደህንነት ቢሮም ራሱ የሰጠው መግለጫ ላይ በፋና ላይ አሁን በ screen ኑ ላይ እንደምትመለከቱት ማለት ነው። ይሄኛው ግለሰብ የተያዘው በፈቃደኝነት እጁን ሰጥቶ እንጂ በጦርነት ተማርኮ እንዳልሆነ ይናገራል። ለእኔ ትልቁ ጥያቄ የሚፈጥርብኝ ምንድን ነው ሲባል ማን ነው አሰግድ በአንዴ ከቀናት በፊት ከነበረው አቋም በአንዴ ተለውጦ እጅ እስከ መስጠት ያደረሰው ምንድን ነው? እኛ ከገዳይና ከወራሪ ቡድን ጋር አንደራደርም ብሎ በተናገረው አፉ በአንዴ ወራሪ ብሎ የሚጠራውን መንግስት ለሱ እጁን የሰጠበት ምክንያት ምንድን ነው? መቼም እንዲህ ሆድ ሲብሰው ሲርበው ብቻ እንዳልሆነ ይገባናል። ምክንያቱም ኢትዮጵያ ሀገራችን በተለያዩ ትግልና መፈንቅለ መንግስት ጦርነት ውስጥ ያለፈች ስለሆነ ትግል ምን እንደሚመስል ጠንቅቀን እናውቀዋለን። መራብ አይደለም ዋናው ከባድ ነገር፣ ተስፋ ያስቆረጠው አንድ ነገር አለ ማለት ነው። እሱን ነው ዛሬ የምንመለከተው። እንግዲህ ለአድማጭ ተመልካቾቻችን ግልጽ አድርገን የምናሳየው በመረጃ ደግሞ በማስረጃ ማለት ነው። የመጀመሪያው አሰግድን ተስፋ እንዲቆርጥ ያደረገውና ካለበት አቋሙ ሸርተት ብሎ እጁን ለመንግስት እንዲሰጥ ተስፋ እንዲቆርጥ ያደረገው ነገር ምንድን ነው ብለን ስንመለከት አሰግድ በአንዳንድ የፋኖ አመራሮች መካከል ተቀባይነት ማጣቱ ነው። ያው ሁላችንም እናውቃለን፣ ፋኖ አንድ ሆኖ አያውቅም፣ አንድም አይደለም። ጎጃም ውስጥ ሁለት አይነት አለ። Obviously የሚታወቁት የዓለም ብርሃንና የዘመነ ካሴ። ጎንደር ላይ እናውቃለን። በሞተው በውባንተ በኩል ደግሞ የነበሩና በነ መሳፍንት በኩል የነበሩት አሉ። በዚህ በሸዋ ላይ ስንመለከት የአሰግድና የመከታው አሉ። ወሎ ላይ ስንመለከት የነ ሙሀባውና የነ ምሬ አሉ። እነ ሙሀባውና እነ ምሬ ወደ አንድነት መጣን ይበሉ እንጂ ወደ መለያየት ውስጥ እየገቡ እንደነበረ ብዙ መረጃዎች ሲወጡ ነበረ። Anyways በእነዚህ ክፍልፋዮች መካከል ወደ አንድነት ለመምጣት በሚደረገው ጉዞ ላይ በአንዳንዶቹ አመራሮችና በፋኖ ክፍሎች መካከል የአሰግድ ማንነት የወረደ ሆኖ ተገኘ። ተቀባይነት ያጣ ሰው ሆነ ማለት ነው። ይህንን ደግሞ ስንል አሁንም በመረጃ በማስረጃ እኛ ለዚህ ነው የፋኖ ትግል ራሱን በራሱ የሚታገል ትግል ነው የምንለው ከዚህ የተነሳ ነው። የመጀመሪያው አሰግድ ተቀባይነት እንዳጣ የምንመለከተው መሳፍንት ከአሰግድ ጋር ያወሩት የስልክ ምልልስ ነው። አሰግድን ከመከታው ጋር ለማስታረቅ ሽምግልና ተቀመጥኩ ያለው መሳፍንት ምን ብሎ ነው የሚናገረው? መከታው እኮ ማለት ሐቀኛ እውነተኛ በሸዋ ውስጥ አለ የሚባል የሸዋ እዝ ነው እያለ ለመከታው ተቀባይነትን ሰጥቶ አሰግድን ግን አፈርድም ያበላው።
ለራሴ እኔ አርበኛ መከታው ህጋዊ የአማራ የሸዋ ኃላፊነት አገርነት የሚሰጠው መሆኑን አውቆ የሚታገል ባህል ሽማግሌን አክብሮ የሚሄድ በቃሉ ወጣ ገባ የሚል የማላገኝበት ከተጀመረ ይዞ።
እሺ፣ አመሰግናለሁ። ይኸውልህ አርበኛ መሳፍንት፣ ሻለቃ መሳፍንት አልተረዳኸኝም በትክክል እንድትረዳኝ እፈልጋለሁ። እኔ የሸዋን ባህል ብቻ ሳይሆን የአማራን ባህል የጠበቅኩ ሰው ነኝ። ግን ማለት ልንገርህ፣ ተበድለናል፣ በደል ደርሶብናል። በደላችንን ስሙንና መጀመሪያ ችግርን እንፍታ። ተወረናል፣ በጥይት ተደብድበናል። ይህን ስሙኝ ብዬ ለ3 ቀን ተነጋግረናል። ይህን ልትሰሙ ፈቃደኛ አይደላችሁም። እናንተ እኛን ስታወግዙ፣ እናንተ እኔን ስታዋርዱ፣ እናንተ እኔን ሊጥ የደፋችሁ ውሻ ስታረጉኝ ለምን እናንተ የሽምግልና ወጉን አትይዙትም? ለምንድን ነው ተበድያለሁ የሚለውን አካል መስማት ያልፈልጋችሁ? እያስታረቃችሁ ወይስ ሸዋን እያፈረሳችሁ? እያስማማችሁ ወይስ ሸዋን እያገዳደላችሁ? ሰው ተበድያለሁ ካለ በደለኛውን ማዳመጥ ነው የሚቀድመው ወይስ በደለኛ ነኝ ተበድያለሁ ያለውን አካል መደብደብ ነው የሚያዋጣው? ሸዋ እኮ ለራሱ ያንስ። እንዴት አይነት አካሄድ ነው የምትሄዱ? እንዴት ነው? ቆይ እሺ፣ እኔ እኮ እሶ አንተ ሻለቃ መሳፍንት የተከበርክ ወንድማችን እንደሆንክ ሁሉ እኔም በአማራነቴ ዋጋ የከፈልኩ የተከበርኩ ሰው ነኝ። ለአማራ ብዙ ሰርቻለሁ፣ አንተም ሰርተሃል፣ እንተዋወቃለን።
እንደሰማችሁት ነው እንግዲህ አርበኛ መሳፍንትና አሰግድ በሚነጋገሩበት ሰዓት አርበኛ መሳፍንት ምን ብሎ ተናገረ? አሸማጋይ ተብዬው ማለት ነው። ስለ መከታው፣ መከታው ማለት ህጋዊ አርበኛ ፋኖ ለአማራም ለሸዋም የሚታገል በቃሉ ወጣ ገባ የሚል ነገር ያላገኘውበት እውነተኛ ታጋይ ነው ብለው ሲናገሩ እንደሰማችሁት አሰግድ መሃል ገብቶ ቆይ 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 ምን ማለት ነው ምናምን ብሎ መከራከር ጀመሩ። ከዛ በኋላ አሰግድ ምን ብሎ ነው የተናገረው? በዚህ ላይ በደንብ እንሰራበታለን። እንግዲህ ርዕስ ላይ ርዕስ ስለሚደረቡልን ቶሎ ሁሉንም ላንዳስስላችሁ እንችላለን፣ ግን እዚህኛው ላይ በደንብ ትኩረት እናደርጋለን። መሳፍንት ማለት ነው መከታው ማለት የአማራንም የሸዋንም ኃላፊነትን ወስዶ እየታገለ ያለ ነው ሲል አሰግድ ምን አለ? እኔ አለ የሸዋን ባህል ብቻ ሳይሆን የአማራንም ባህል የጠበቅኩ ሰው ነኝ። እኔ እንደዚህ አይነት ሰው ሆኜ ሳለ ግን ለ3 ቀን እኔን ማሸማቀቅ ይህ ሃይማኖታችንም አይፈቅድም፣ ባህላችንም አይፈቅድም። እናንተ ግን እኔ ለ3 ቀን በተደረገ ምክክር እያሸማቀቃችሁ እያሳቀቃችሁ ነበር እያለ ነው የተናገረው። መሳፍንት ሙሉ ልናቀርብላችሁ አንችልም። Almost የ18 ምናምን ደቂቃ ያክል ነው እጃችን ላይ የደረሰው። እየቀነጫጨብን ነው የምናቀርብላችሁ። በዚህ ሁሉ ጊዜ ውስጥ መሳፍንት ምን ብሎ ነው የሚናገረው? ዋናው የሸዋ እዝ ኃላፊና መሪ የሆነው መከታው ነው እያለው ለመከታው ነው approval እየሰጠ ያለው። በዚህ ምክንያት ማነው አሰግድ የተቀባይነት ችግር እንዳለበት ስለገባው ማንም የተወሰኑ ኃይሎች እንደማይቀበሉት ስለተረዳ frustrate ማድረግ ጀመረ፣ ተስፋ መቁረጥ ጀመረ። ከዛ በፊት ደግሞ ስንመለከት መከታው የአሰግድን መኖሪያ ቦታ ማጀቴን ወሮ ሰው ገሎ እንደነበረ የማነው የአሰግድንም ቤት ደግሞ ይዞ ተቆጣጥሮ እንደነበረ ለእናንተ አቅርበን ነበር። ያንን ለማሸማገል ተብሎ መሳፍንት ሲቀመጥ approval የሚሰጠው ግን ለመከታው ነበር። በዚህ ምክንያት አሰግድ ተስፋ ቆረጠ ማለት ነው። የመጀመሪያው ማለት ነው በአማራ ፋኖ ወይም ደግሞ በፋኖ አደረጃጀት ውስጥ አሰግድ ተቀባይነት እያጣ እንደሆነ ገባው ማለት ነው። ይህ ብቻ በዚያ ያበቃ። አሰግድን ደግሞ ወደ ራሳቸው ወደ አንድነቱ የጠሩበትና የምክትልን ቦታ ሊሰጡት የፈለጉት even እነ ዘመነ ካሴ ራሱ ማለት ነው። ይታያችሁ እንግዲህ አሁን ቀጥሎ በምሰሙት ንግግር ላይ ይሄ ይገባችኋል። የነዘመነ ካሴ ከማርሸት ጋር የሚያወራውን ንግግር ሰምተን ነበር ካሁን በፊት በለቀቅንላችሁ ላይ ማለት ነው። የተወሰኑትን ቪዲዮዎች አውርደውብናል የጽንፈኞቹ ኃይሎች። ምን ብሎ ነው የሚናገረው? ዘመነ ዋና ከሆነ በቃ አንተ ምክትሉን ትይዛለህ ሲል አይ እኔ ይቅርብኝ እነ ምሬ ምክትሉነቱን ይያዙ ሲል እነ ማርሸት በፍጹም በፍጹም አንተ እንድትገፋብን እንድትነካብን አንፈልግም ሲሉ ሰምተን ነበር። ታዲያ ምክትል ላይ ሊያደርጉት ለምን ፈለጉ? እውነት እነሱ እሱ እንዳይገፋባቸው ፈልገው ነው? አሁን ጉዳዩ ከአሰግድና ከመከታው ጋር ብቻ ሳይሆን ጉዳዩ ከአሰግድና ከነዘመነ ካሴ ቡድን ጋር ነው ማለት ነው። ይታያል። ለምንድን ነው ወደ ስልጣን ሊያቀርቡት የፈለገው ሲባል አሰግድ እንዳያስቸግራቸው እንዳይረብሻቸው በማሰብ ለሱ የምክትልነትን ስልጣን ሊሰጡት ፈለጉ ማለት ነው እንጂ አምነውበት አይደለም። ስለዚህ ይሄ ሰውዬ ተቀባይነት የለውም በአንዳንዶቹ ዘንድ። Even ወደ ስልጣን ራሱ ሊያቀርቡት ሲፈልጉ የሱ የባህሪ ችግር ስላለበት፣ በጥባጭ ስለሆነ፣ አስቸጋሪ ሰው ስለሆነ እንዳያስቸግራቸው ወደ ራሳቸው ሊያቀርቡት ፈለጉ ማለት ነው። በዚህ ምክንያት ነው የምክትልነቱንም ስልጣን ሊሰጡት የፈለጉት የነዘመነ ቡድን ማለት ነው እንጂ አምነውበት አልነበረም። ለዚህ ደግሞ ማስረጃ የሆናችሁ ዘንድ ይህንን የድምፅ ምልልስ ሰምተን እንመለስ።
አስረስን እኔ no እንደዚህ አይነት ነገር አይሆንም ምናምን ያልኩትኝ ምክትል ሰብሳቢውን አሰግድ ይሆናል። አሁን ሰው ይቀበሏል። ሰው እንደዚያ ብለህ ብታመጣው ምክትል ሰብሳቢ ነው። ከዚያ እንደዚያ ስለው እኔ እኮ አሰግድ ስለሚያስቸግረን የባህሪ ችግር ስላለበት ነው ምናምን አለኝ። እና ገና ያፈነግጣል ምናምን ተብሎ ነው እንዴ የማይመጥነውን ቦታ የሚሰጠው? ሰው በአቅሙ መንግስት ለመሆን ከሆነ ድርጅት የምንፈጥረው እኮ የሚመጥነውን ቦታ መያዝ አለበት። በተለይ በባህሪያቸው እነ ምሬ አስቸጋሪ ናቸው የመሪነት እንትን ቦታ ለመስጠት። ስለዚህ አሁን ስራ መሰራት አለበት ነው፣ ስራ መሰራት አለበት። አቅምንም ሙያንም ልምድንም መሰረት ያደረገ ይሁን የሚለው ከሆነ እኮ ዘመንም ሰብሳቢ ላይሆን ይችላል።
እንደሰማችሁት ነው። ምን ብሎ ነው የሚናገረው? እኔ አስረስን እንዲህ ያልኩት አሁን አሰግድ ምክትል ቢሆን ሰው ይቀበለዋል ብለህ ታስባለህ ስለው፣ አይ እሱ እኮ የባህሪ ችግር ስላለበት እንዳይበጠብጠን ብዬ ነው እንጂ ወድጄ አይደለም ብሎ መለሰለት ማለት ነው። በዚህ ምክንያት ወደ ስልጣን አመጣሁት እያለ ተናገረ። ይሄ ደግሞ የሚናገረው እኛ እኮ መንግስት ለመሆን የምንሰራ ሰዎች ነን፣ ሰው በአቅሙ ነው መሾም ስልጣን ሊሰጠው የሚገባው አለ። ይታያችሁ፣ አሰግድ ተቀባይነት እንደሌለው አውቀዋል። Even ወደ ስልጣንም ራሱ ሲያስጠጉት፣ ወደ አንድነቱ ሲያስጠጉትና ስልጣንን ሊሰጡት ሲያስቡ ራሱ እነዘመነ ካሴ ራሱ ማለት ነው እንዳይበጠብጣቸው እንዳይረብሻቸው አስቸጋሪ ባህሪ እንዳለው ስላወቁ ነው። እንግዲህ በእነሱ አገላለጽ ይሄንን አሰግድ ሊሸከም አልቻለም። Inferiority complex እሱን አስቸገረው ማለት ነው። ስለዚህ ሲባል እጅ መስጠት አለብኝ አለ። By the way የባህሪ ችግርና የተአማኒነት ችግር ደግሞ ያለበት አሰግድ ብቻ ሳይሆን፣ የተአማኒነት እንኳን አይደለም የሱኛው የነበረው የባህሪ ብቻ ነበር። ምሬ ወዳጆንም ጭምር ነበር የሚያጠቃልለው። ስለ ምሬ ሲናገር ታዲያ ምሬ ምክትል ምናምን ሲባል እንደነሱ አይነት ሰዎች እኮ የባህሪ ችግር አለበት። የባህሪ ማለት የ character ነው። ሁለተኛው ደግሞ ምሬን የማይፈልጉበት ምክንያት ምሬ ካሁን በፊት ከመንግስት ጋር ልክ ጦርነቱ እንደተጀመረ ምሬ ተማርካ ነበር። ምሬን የመከላከያ ሰራዊት ወደ አንድ ተራራ ገፍቶ አወጣውና ከቦ እጅህን ስጥ ተብሎ እጃቸውን ሰጥተው የምስራቅ አማራ ፋኖዎች እነ ምሬን ጨምሮ ማለት ነው መከላከያ መክሯቸው ተው ብለው ዘክሯቸው ለቀቃቸው። ተመልሶ አሁን እሱን ወደ መውጋት ገቡ። ስለዚህ ምሬ ካሁን በፊት ከመከላከያ ጋር ተገናኝቶ በሰላም ለቀውታል፣ ምህረት አድርገውለታል። ስለዚህ ከነሱ ጋር ነው የሚሰራው። የባህሪ ችግር አለበት፣ የአመኔታ ችግር፣ የተአማኒነት ችግር አለበት እያሉ ነው። ይታያችሁ ፋኖ ስንት ቦታ ነው እየተከፈለ ያለው? አሰግድ ለብቻው የባህሪ ችግር አለበት፣ ተቀባይነት የለውም። ቅድም እንደሰማ ነው የባህሪ ችግር ብሎም ደግሞ የተቀባይነት ችግር አለበት። ምሬ ደግሞ የባህሪም የተአማኒነትም ችግር አለበት። መሳፍንት መከታውን ይደግፋል። መከታውና ዘመነ ደግሞ አይስማሙም። ስለዚህ መሳፍንትና ዘመነም አይስማሙም ማለት ነው። ይታያችሁ ስንት ቦታ የተበታተነ ትግል እንደሆነ። መሳፍንት አሰግድን እንደዚህ ብሎ በመናገሩ አሰግድ ተስፋ ቆረጠ ማለት ነው። ሲቀጥል ደግሞ በዋነኝነት አሰግድን ተስፋ ያስቆረጠው ነገር ምንድን ነው ብለን ስንመለከት የማጀቴው ጥቃት ተስፋ አስቆርጦታል። ይህንንም እኛ አይደለም ያለው፣ ይህንን ያለው ራሱ አሰግድ በአፉ ነው። በፋና ቴሌቪዥን ላይ ቀርቦ ነው። በማጀቴ ላይ ቤቱ ገብተው ንብረቱን እያወደሙ ድንቄም ትግል እያሉ Demoralize አድርገውት እዚህ ፍራሽ ላይ እየተተኛ ነው ወይ ትግል ማለት እያሉት፣ እንደዚህ አይነት ቤት ውስጥ እየተኖረ ነው ወይ ትግል ማለት እያሉት፣ በገዛ ሻወር ቤቱ ሻወር እየወሰዱበት ሲያላግጡበት ይሄ ሰውዬ ተስፋ ቆረጠ ማለት ነው። ከጨፍጫፊና ከወራሪ ቡድን ጋር ብሎም ደግሞ ከገዳይ ቡድን ጋር እንደራደርም የሚለው አሰግድ አንድ ነገር ህይወቱ ላይ ይሄ incident ሲፈጠር ተስፋ ቆረጠ ማለት ነው። ይታያችሁ። ለዚህ ነው እኛ ያልናችሁ። ከአሁን በፊት ደጋግሜ ብያችኋለሁ። ሁሌም ስነግራችሁ የነበረው ደግሞ አንድ ነገር ነው። እርሱም ደግሞ ምንድን ነው ሲባል ፋኖን የሚያጠፋው መንግስት ሳይሆን ፋኖን የሚያጠፋው ፋኖ ራሱ ነው ብያለሁ። የእነሱን ትግል የሚያከሽፈው የራሳቸው ትግል ነው ብያለሁ። ምክንያቱም ሲባል መርህ አልባ የሆኑ ስለሆኑ ማለት ነው። መርህ፣ ዓላማ፣ ግብ የሌላቸው ስለሆኑ ጸጥ ብሎ መሳሪያ መተኮስ ትግል የሚመስላቸው ጫካ ገቡና የራሳቸውን የአማራን ሕዝብ እያስጨፈጨፉና እያስጨረሱ መጨረሻ ላይ ሲደክማቸው እንዳሰግድ እጅ ይሰጣሉ። አሰግድ እጅ ሰጠ። እንደ አንድ የጦር ምርኮኛ ደግሞ በአግባቡ treat ይደረጋል። በቃ ህግን የሚያውቅ መንግስት ነው። እንደ ህጉ treat ያደርገዋል፣ አይገለውም። ስለዚህ በሰላም ይኖራል። እሱ ያው ታስሮም ሊሆን ይችላል። እንዴት እንደሚኖር እግዚአብሔር ነው የሚያውቀው። እኔ የሚያሳዝነኝ በሱ ስም ለሱ ስም ብለው ደግሞ የተገደሉ ብዙ የአማራ ምስኪን ወጣት ህፃናት ልጆች አሉ። የነዚህ ደም በምንም ሊመለስ አይችልም። የነዚህ ህይወት በምንም ሊመለስ አይችልም። ይሄ ነው ራሱን በራሱ ታግሎ ራሱን በራሱ ያደከመ ራሱን በራሱ ያሸነፈ ትግል መጨረሻ ላይ እጅ ወደ መስጠት ይገባል። By the way የአሰግድ ውሳኔ ትክክለኛ ውሳኔ ነው። ምክንያቱም ሲባል ውጤት አልባ እንደሆነ ከቆየም ቢሆን ተረድቷል፣ understand አድርጎታል ማለት ነው። ታዲያ ምን ቀረው? ማጀቴ ተወረረችበት፣ ሀብቱ ተዘረፈበት፣ አልጋው ላይ የጨፈሩ mood ያዙበት። ይሄ ሰውዬ ላለመማረክ እጅ ላለመስጠት ምን ምክንያት አለው? እስካሁንም ደግሞ የነገርናችሁ እሱ የተናገረውን ነው። ፋኖ ጨፍጫፊ ነው እያለ ተናግሯል። ለዚህ ነው ማጀቴ ሲገቡ አለ ንጹሐን ሰዎችን ገለዋል አለ፣ ዘርፈዋል አለ፣ ብሎም ደግሞ ፋኖ ከፋኖ ጋር ነው እየተዋጋ ያለው አለ። እስኪ ሰምተን እንመለስ።
በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ስለዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። ማለት በደም ላይ ንግድ ማለት ነው። ይሄ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO ም የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት።
እንደሰማችሁት ነው እንግዲህ ፋኖ ከፋኖ ጋር ነው የሚዋጋው። የራሱን ሕዝብ ይጨፈጭፋል አለ። እኛ ከማጀቴ ስንወጣ ብዙ ሰዎችን ገሎብናል አለ። ማለትም ፋኖን አይደለም ነዋሪውን። እኛም ደግሞ ለእናንተ ዘግበንላችኋል ብዙ ሰዎችን እያወጣ ወጣቶችን እንደገደለ። ዘራፊ ነው አለ፣ ዘረፉ አለ። ያው እሱም ይዘርፍ ነበር፣ እውነት ለመናገር የሚዋሽ ነገር አይደለም። ስለዚህ መዝረፍ፣ መጨፍጨፍ፣ መግደል ብሎም ደግሞ እርስ በርስ መዋጋት ይህ የፋኖ ባህሪ ነው እያለ ነው የነገረን። የሚገርመኝ እኮ ወለጋ ላይ አማራ ተገደለ ይሉናል። እሺ ብለን ሳንጨርስ ደግሞ ጉራ ፈርዳ ላይ ወደ ደቡብ አካባቢ ነው መሰለኝ ኦሮሞ አማራ ተገደለ ይሉናል። በማ ሲባል በአካባቢው ሰው ይሉናል። ኦሮሞ አማራን ጨፈጨፈ ይሉናል። እንትን ላይ ኦሮሞ አማራን ጨፈጨፈ ይሉናል። እዛ ደቡብ ላይ በማንነቱ ምክንያት አማራ ተጠቃ ይላል።
እውነታው ደግሞ እኛ ስንነግራችሁ ካሁን በፊት እንደነበረው አማራን አማራ ነው እየጨፈጨፈ ያለው። ከአማራ አብራክ ከአማራ እናት ሆድ የወጡ እነዚህ ጽንፈኛ አክራሪ ጨፍጫፊ ቡድኖች ናቸው አማራን እየጨፈጨፉ የነበሩት ብለን ደጋግመን ደጋግመን ተናግረናል። ይኸው ዛሬ ደግሞ ራሱ አሰግድ የፋኖ መሪ የሸዋ ፋኖ እዝ ኃላፊ የሆነው መጣና ፋኖ እርስ በእርሱ ነው እየተዋጋ ያለው አለ። ፋኖ ሰውን እየገደለ ነው አለ። ፋኖ እየዘረፈ ነው አለ። So what? እኛ ያልነው ነገር ልክ ነው ልክ አይደለም? ለዚህ ነው እኛም በመረጃና በማስረጃ ብለን የምንናገረው። ሌላኛው ደግሞ ሲናገር የፋኖ ትግል ዓላማ ቢስ ሆኗል፣ ዓላማ ስቷል እያለ ነው እየተናገረ የነበረው። በዚህ ምክንያት give up አድርጌያለሁ እያለ ነው። እኛም ደግሞ ከአሁን በፊት ደጋግመን ነግረናችሁ የፋኖ ትግል ዓላማ የሌለው መርህ አልባ ትግል ነው እያልን የነገርናችሁ በዚህ ምክንያት ይህ የሌለው ትግል እንደፈለገ የሚበጣበጥ እርስ በርሱ የሚባላ ነው ብለን ነግረናችኋል። ዛሬ የፋኖ መሪ የሆነው አሰግድ መጣና የፋኖ ትግል ዓላማ ስቷል፣ ዓላማ አልባ ሆኗል ብሎ ተናገረ። ምን እናድርገው ታዲያ? ደግሞ በ comment ደግሞ ይመጡና እነዚህ የጽንፈኛ ኃይሎች እናንተ አማራን ትከፋፍላላችሁ፣ ጽንፈኛ ናችሁ። No፣ እኛ ለአማራ ሕዝብ አስበን ነው። እኛ አስቀድመን እየነገርናችሁ የነበረውን ነው። አርበኛ አሰግድ መጥቶ ፋኖ ዓላማ የሌለውን ትግል ነው እየታገለ ያለው፣ እርስ በእርሱ ነው እየተዋጋ ያለው፣ ዓላማውን ስቷል፣ ዘራፊ ሆኗል፣ ገዳይ ሆኗል ብሎ እየተናገረ ያለው። ይህ ብቻ ብሎ ደግሞ አላበቃ። የፋኖ ትግል ጉትቻ የበዛበት ነው፣ መጓተት የበዛበት ነው እያለ ነው የተናገረው። ውሃ ቅዳ ውሃ መልስ ማለት ነው። ጉትቻ ማለት እዛና እዚህ ይዛሉ፣ ወደዛ ወደዚህ ወደዛ ወደዚህ ይባባላል። ወይ አንደኛው ወደዚያ ይወስድ ወይ ወደዛ ይወስድ፣ ጸጥ ብሎ እየታገሉ ገመዱን ያለፉታል። እነዚህም ጽንፈኛ ኃይሎች ጸጥ ብለው እየተጓተቱ እየተመላለሱ ይህንን ህዝብ ያደክሙታል። እንደ ገመዱ ትርጉም የሌለው ለውጥ የሌለው ድል የሌለበት ዓላማ ቢስ የሆነ ትግል መጨረሻው መፈረካከስ፣ እጅ መስጠት ነው። ቢያንስ ቢረፍድም እንኳን ገብቶት መምጣቱ ይህ ሰውዬ ትልቅ ነገር ነው። ሲቀጥል ደግሞ እየተናገረ የነበረው ምን ብሎ ነው? ይህ የፋኖ ትግል አለ በውጭም ያሉ በውስጥም ያሉ የራሳቸውን interest ብቻ ነው implement የሚያደርጉበት፣ የሚያራምዱት የራሳቸውን interest እንጂ የአማራን ህዝብ interest አይደለም ብሏል። ይህን ደግሞ እኛም አስቀድመን ነግረናቸዋል። እነዚህ የፋኖ አመራሮች አለቃ የሚባሉት መሪ የሚባሉት በውጭ ያሉት የሚያደራጁት በጠቅላላ የራሳቸውን interest እንጂ የህዝቡን interest ጉዳያቸው አይደለም እያልን ነበር። ለዚህ ነው የማርሸትንም እያነሳን የተናገርነው፣ even የአሰግድንም ጭምር። የማርሸትን ስንመለከት የአማራን ህዝብ በሃይማኖቱ ምክንያት እየገደለ ሙስሊሙን መጨረሻ ላይ ደግሞ ሲታወቅበት መንግስት ያንን የሙስሊም ማህበረሰብ እንደገደለና ፋኖ የሚታገለው ለነሱ እንደሆነ ሰላማዊ ሰልፍ አስወጡ እያለ እየተናገረ ነበር። እውነት ለአማራ ግድ የሚለው ከሆነ አማራ ክርስቲያን ብቻ ነው ያለው ማን ነው? ለራሳቸው ድል፣ ለራሳቸው ጥቅም፣ ለራሳቸው interest የአማራን ህዝብ እያወጡ ይጨፈጭፉታል፣ ይገሉታል። ይህ ግልጽ ነው። እነ መከታው ለራሳቸው ጥቅም የማጀቴን ህዝብ ጨፈጨፉ። እናሰግድ ለራሳቸው የስልጣን ጥመኝነት ከሌላው ፋኖ ጋር ይዋጋሉ። ሲጀመር እኮ ቅድም እንዳልኩላችሁ አሰግድ ራሱ የራሱ self interest ባይኖረው ኖሮ ይሄ ሁሉ ሽኩቻ ውስጥ አይገባም ነበር። በቃ እናንተ ምኑን ይኖራለሁ ሊል ይችል ነበር። ነገር ግን እነሱ ራሱ ወደ ስልጣን ያስጠጉት ለምን ስልጣን አልተሰጠኝም ብሎ እንደሚያስቸግራቸው የባህሪ ችግር ስላለበት ስላወቁ ነው። የራስ የግል የስልጣን ጥማት ስላለበት በቃ ሰውየው ደራሲ ነው። ያለ ማዕረጉ ኮሎኔል እያሉ ይጠሩታል። ከየት ያመጣውን ኮሎኔልነት ነው? እንኳን ወታደር ቤት፣ ፖሊስ ቤት፣ ሚሊሻ ቤት ያልገባ ሰው ነው። ይህን ቆመ ብለን ማሰብ መቻል አለብን። አሰግድም የተናገረ ይሄንን ነው። ሁሉም የሚሮጠው የሚዋጋው ለምንድን ነው ሲባል ለግሉ interest ነው። ያው በተዘዋዋሪ እኔም የግሌን interest እያረኩ ነበር ነው ያለው። ይህ ብቻ ደግሞ በዚያ ያበቃ። አንዳንዶች ይህንን ለራሳቸው እንደ NGO እየተጠቀሙት ነው፣ እንደ እርዳታ ማግኛ መንገድ፣ እንደ ድርጅት እየተጠቀሙት ነው ያለው። ይታያችሁ እንግዲህ የፋኖ ትግል የአማራ ትግል ብለውት ፋኖዎች ገንዘብ የሚሰበስቡበት ለእስክንድር እነ ሻለቃ ዳዊት ይልካሉ፣ ዘመነ ሌሎች ይልካሉ፣ ለነ ማነው ለነ መሳፍንት ሌሎች የሆኑ ኃይሎች ይልኩላቸዋል።
ለዚህ ለአሰግድ ራሱ ሌላ ቡድኖች እነዚህ ዋና አማራ የሚባሉና አኪላ ብር እያሰባሰቡ ይልካሉ። ሁሉም አመራር ገንዘብ የሚያገኝበት፣ ሁሉም በውጪ ተቀምጦ ዲያስፖራ የሆነ propagandist ሆኖ የሚሰራው ለራሱ interest ነው የሚኖረው፣ ለገንዘቡ NGO ሆኗል ነው ያለው ቃል በቃል። ታዲያ አሁን እስከ ዛሬ እኛ የተናገርነው ውሸት ላይ የተመሰረተ ወሬ ነው? ውሸት ላይ የተመሰረተ ንግግር ነው? በፍጹም። By the way እኛ view ለማግኘትና እንደ ዩቲዩብ ማለት ነው፣ view ለማግኘትና subscribe ለማግኘት ገንዘብ ለመሰብሰብ ቢሆን ኖሮ መዓት የሚወራ ወሬ አለ። ህዝብ መስማት የሚፈልገውን ህዝብ የሚመቸው ወሬ ማውራት እንችላለን። ነገር ግን ይህ ለአማራ ህዝብ እንደማይበጅ ገብቶን የራሱ ህዝብ እንኳን የራሱ አመራር የሚሉት ራሱ ፋኖ የሚለው ለነሱ ማሰብ ከከበደው ቢያንስ እኛ አስበን እንንገረው ብለን ቢያንስ ለእሱ ሄደን መዋጋት ቢከብደን ቢያንስ እየመጣበት ያለውን አደጋ ቢያንስ በአማራው ህዝብ እየተሰራ ያለውን ሸፍጥ እንግለጥለት ብለን ይህ ነው እንግዲህ። ከዚህ በላይ ለፋኖ ክስረት ምን አለ? By the way ይሄ ሰውዬ አሰግድ ማለት ነው እጁን ለመንግስት ይስጥ እንጂ እውነት ለመናገር አስተሳሰቡን ቀይሯል ብዬ እኔ አላምንም። ምክንያቱም ሲባል አስተሳሰብ ያደግንበት፣ የኖርንበት፣ የተማርንበት ከዛ የምንኖረው ነው። አሰግድም ከአሁን በፊት ሲናገር እንደሰማ ነው፣ ቪዲዮን አሰማችኋለሁ። ምን እያለ ነበር የተናገረው? ስለ ብሔር ብሔረሰቦች ሲናገር እኒህ ብሔር ብሔረሰቦች ስለ ጉራጌና ስለ ስልጤ ስለ ወላይታ ሲናገር በአቅማቸው ክልል እንዲሆኑ ጠይቀዋል። ይህንን የራሳቸው ማህበረሰብ ያስታክሳቸው፣ ካልሆነ ግን እኛ እርምጃ እንወስድባቸዋለን ሄደን እያለ ነው የሚናገረው። የብሔር ብሔረሰብን እኩልነት የማይቀበል፣ የኦሮሞን ህዝብ ለአማራ ዋና ጠላት አድርጎ የሚያስብ ብቻ አይደለም፣ ፕሮፓጋንዳ የሚሰራ፣ የአማራ ህዝብ በኦሮሞ ላይ እንዲነሳ፣ የኦሮሞ ህዝብ በአማራ ላይ እንዲነሳ የሚሰራ ነው። ሁሉንም በቪዲዮ በተራ በተራ አሰማ። እንዲህ አይነት ግለሰብ በአንዴ ተለውጦ እውነትም በቃ ይሄ ትግል ልክ አይደለም ብሎ ብቻ አልመጣም፣ እንደማያዋጣው ገብቶት ነው እንጂ ተቀይሮ አይደለም። ምክንያቱም ሲባል እዛ ቢሆን ይሞታል፣ እዚህ መጥቼ ቢያንስ በሰላም ልኑር ነው ነገርየው። የእሱ ደግሞ ርዝራዦች የቀሩ አሉ።
ወላይታ ራሱን ጥያቄ ስልጤ እንኳን አቅርባለች። በጣም ትንንሾቹ እንኳን ሀገር መንደር መሆን የማይችሉ የበሽታቸውን ጽናት ነው የሚያሳየው። ህመማቸው እየባሰባቸው መሆኑን በትክክል ያሳየናል። ህመም ነው ይሄ፣ ጤና አይደለም። እንዲያው ከዚህ ከብደታቸው አይመለሱም እነሱ። ከዚህ ከብደታቸው የራሳቸው ብሔረሰብ የሆነው ኃይል ቢያስተነፍሳቸው ወይም ደግሞ ቢያስታግሳቸው ሕክምና ቢሰጣቸው፣ ካልሆነ ግን ያው አይቀርም የአማራ ህዝብ በጋራ ተነስቶ ሕክምና ሊያደርግላቸው ይችላል ብዬ አስባለሁ። ምክንያቱም እውነተኛ ማንነታቸው ይሄ አይደለማ። ግን የኮረጀውና ያስመሰለው ሁሉ ሲያልቅበት ወደ እውነተኛ ማንነቱ ይመለሳል። አሁን እያሳዩን ያሉት እውነተኛ ማንነታቸውን ነው። እውነተኛ ማንነታቸው ደግሞ ይኸው የሚታይ ነው፣ አደጋ ነው። ኢትዮጵያ እንደ ሀገር ትቀጥል፣ ህዝቦች ደግሞ እንደ ህዝብ ይቀጥሉ ከተባለ በቃ ይበቃቸዋል። አስፈላጊ አይደሉም። አየናቸው እኮ ምንም አስፈላጊ አይደሉም። በቃ ምንም ወድቀዋል። በቃ fail አድርገዋል። ይህን ደግሞ የአማራ ህዝብ በክንዱ ይቀይረዋል። ከላይ በክርስቶስ ከታች በራሱ ክንድ ይቀይረዋል። ምንም ጥርጥር የለውም እንደሚቀየር እኔ 100% እነግርሃለሁ። አይቆይም። ያለውን ችግራችን ካስወገድን በኋላ ድንበራችንን የት እንደሆነ እናውቀዋለን። እሱ ችግር የለብንም። እኛ አብረው እንዲቀመጡ እንፈቅድላቸዋለን። አብረው ደግሞ የማይቀመጡ ከሆነ ደግሞ ድንበራችንን እናውቀዋለን።
የት ነው የምትሸሹት? ሀገር እኮ የለም። ካርታውን እናሳያቸው እንዴ? እዚህ ጋር ላናሳያቸው እንዴ? በሙሉ እኮ ኦሮሚያ ነው ካርታው በሙሉ። ወሎንም ይዘህ ሸዋንም ይዘህ ጎንደርን፣ ጎንደር ላይ ትንሽ ተውልናል። ደቡብ ጎንደር፣ ሰሜኑ ለትግራይ ተሰጥቶ ደቡብ ጎንደር ላይ ትንሽ፣ እሱንም ደግሞ አሁን ደግሞ አዲስ አንድ ፕሮፌሰር መጥቶ እንዲያውም የተቀበሩበትን ጎንደር ላይ የተቀበሩትን መቃብሩን አወጥተን እናቃጥለዋለን እያለ ነው። ጎንደርም የሉም አለ። የት ልትኖር ነው ታዲያ? የት ልትኖር ነው የሚሸሸው? እዚሁ መንዝ እንዳይመስል መንዝ በዛ በኩል መጥተዋል። በመራቤቴ አድርገው መንዝን ቀለበት ውስጥ አስገብተዋታል። ጉያህን ይቆርጥና ግንባር ላይ ይሰካል፣ ግንባሩ ላይ ይሰካል። በቃ ይሄን ነው የሚያደርገው። ሴት ጡት አይኖራትም ካሁን በኋላ፣ ወንድ ብልት አይኖረውም። ይሄን አውቀህ ተረዳ። ይሄን አውቀን
ይሄ ነው እንግዲህ ያለው ጉድ። አሁንም ቢሆን መንግስት በቁጥጥሩ ስር አውሎታል። ነገር ግን ይህንን ሰው ሊጠነቀቀው ይገባል። ምክንያቱም ሲባል ትላንት እገልሃለሁ ብሎ ሊገለኝ ሞክሮ ሳይሳካለት ቀርቶ ዛሬ ከኔ ጋር ወዳጅ ቢሆን ያ ሰውዬ እውነተኛ ወዳጅ አይደለም። ቀን ጠብቆና አቅዶ ሊያጠፋኝ እንደሚነሳ ማወቅ መቻል አለብኝ። ይህ ደግሞ አደጋነቱ ለመንግስት ሳይሆን ይህ አደጋነቱ ለኢትዮጵያ ብሔር ብሔረሰብ ነው። ይህንን ነው እንግዲህ ለእናንተ ዛሬ ይዘንላችሁ የቀረብነው። እርግጠኛ ነኝ ዛሬ ካቀረብንላችሁ ነገሮች ብዙ የተማራችሁት ነገር እንዳለ እናስባለን።
እኛም እስከዛሬ የተናገርነው የነበረው እውነት እንደሆነ ከራሱ ከፋኖ መሪ ከሆነው ግለሰብ ሰምታችኋል። እናንተም የዚህን የዩቲዩብ channel share፣ like እያደረጋችሁ follow እንድታደርጉን እንጋብዛችኋለን። በቀጣዩ ፕሮግራማችን ደግሞ በሌላ ሀሳብ ተመልሰን እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገን እስከ ቀጣዩ ቪዲዮ ቸር እንሰንብት።